ኢትዮጵያ አረንጓዴ ወርቅ ብላ የሰየመችው ቡና በዓለም አቀፍ ደረጃ ተፈላጊነቱ እየጨመረ መጥቷል። በተለይም በባለልዩ ጣዕም የቅምሻ ውድድር ላይ የሚቀርቡ ቡናዎች በዓለም ገበያ ላይ በከፍተኛ ዋጋ እየተሸጡ እንደሆነ ይገለጻል። የኢትዮጵያ ቡናና ሻይ ባለስልጣን ከኢትዮጵያ ብሔራዊ ቡና ማህበርና ከ Alliance for Coffee Excellence ጋር በመተባበር አራተኛውን የባለልዩ የቡና ጣዕም ቅምሻ ውድድር ማካሄድ መጀመሩንም አስታውቋል። በውድድሩ እያንዳንዳቸው ከ20 ሄክታር በታች ያላቸው ከ800 በላይ የቡና አርሶ አደሮች ላለፉት 6 ወራት መወዳደራቸውና ከእነዚህም ውስጥ 150ዎቹ ለሀገር አቀፍ ውድድር ማለፋቸው እንዲሁም የተወዳዳሪዎች ናሙና ከጅማ፣ ሐዋሳ፣ ድሬዳዋና አዲስ አበባ መሰብሰቡም ተገልጿል። በአራተኛው የባለልዩ የቡና ጣዕም ቅምሻ ውድድር 40 አርሶ አደሮች፣ 12 ዓለም አቀፍ ገዢዎች በተገኙበት የተቀመጠላቸውን መስፈርት በማሟላት ለዓለም አቀፍ የዘርፉ ውድድር ማለፋቸው ተጠቁሟል። የውድድሩ አሸናፊዎችም በቀጣይ ነሐሴ መጨረሻ በበይነ መረብ በሚወጣ የቡና ጨረታ ምርታቸው በከፍተኛ ዋጋ እንደሚሸጡና ላመጡትም ውጤት ሽልማት እንደሚሰጣቸው ተጠቁሟል። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር ሻፊ ኡመር እንደገለጹት የባለልዩ የቡና ጣዕም ውድድር በኢትዮጵያ ለሶስት ዙር ተካሂዷል። ውድድሩ በተለይም አርሶ አደሩ ተጠቃሚ ከማድረጉ በተጨማሪ የሀገሪቱን የቡና ጥራት ከማሳደግ አንጻር ከፍተኛ አስተዋጽኦ እንዳለው ነው የገለጹት። ለአብነትም በ2014 በተካሄደው በሶስተኛው የ Cup of Excellence ውድድር ላይ የኢትዮጵያ ቡና በጥራቱ ከፍተኛ ነጥብ በማስመዝገብ በዓለም አቀፍ ኦንላይን ጨረታ አሸናፊ በመሆን 1 ኪሎ ግራም ቡና 884.10 ዶላር ወይም በአሁኑ የውጭ ምንዛሬ ዋጋ ወደ 49 ሺህ ብር ገደማ መሸጡን አስታውሰዋል። የባለልዩ ጣዕም ቡና ቅምሻ ውድድር ቡና የሚያቀርቡ አርሶ አደሮችና አቅራቢ ነጋዴዎች ምርታቸው የተሻለ ዋጋ እንዲኖረው ማስቻልን ዓላማ ያደረገ ነው ተብሏል። ውድድሩ የኢትዮጵያ ቡናን የገበያ መዳረሻን በማስፋት ረገድም የላቀ አስተዋጽኦ እንዳደረገ ይገለጻል። የባለልዩ ጣዕም ቡና ቅምሻ ውድድር እንደ አውሮፓውያን አቆጣጠር በ1999 በብራዚል ተጀምሮ በኮሎምቢያ፣ በፔሩ፣ በኤል ሳልቫዶር፣ በኮስታሪካ፣ በኒካራጓ፣ በጓቲማላ፣ በሆንዱራስ፣ በሜክሲኮ፣ በቡሩንዲና ሩዋንዳ ሲካሄድ ቆይቷል። የቡናና ሻይ ባለስልጣን ከአሜሪካ ተራድኦ ተቋም Feed the Future ጋር በመተባበር የኢትዮጵያ የቡና ጥራት በዓለም አቀፍ ዳኞችና በኢትዮጵያውያን ተሳትፎ የሚካሄድ Cup of Excellence በመባል የሚታወቀውን የልዩ ጣዕም ቡናዎች የቅምሻ ውድድር ወደ ኢትዮጵያም አምጥቷል።